ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። የመከላከያ ጦር አዛዡ በፋኖች ተማረከ። በጎንደር የእብናት ከተማ በቁጥጥር ስር ዋለች። አፈ ጉባኤውም ከስልጣናቸው ሊነሱ መሆኑ ተገለጸ። ኤርትራ ከባድ መሳሪያ ወደ ኢትዮጵያ ተኮሰች። ኒውዮርክም በጎርፍ ተጥለቀለቀች። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ።
Subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ፋኖ በተለያየ ቦታዎች በሚያደርጋቸው ተጋድሎች ውጤታማ መሆኑ ተገለጸ። ከፍተኛ የጦር መኮንኖች ጭምር ሳይቀሩ ማርኳል። ኮሎኔሉም በፋኖች መውደቃቸው ተገልጿል። የ23ኛው ክፍለ ጦር መስመራዊ መኮንን የሆነው ኮሎኔል ሁሴን በጎንደር እብናት ልዩ ስሙ ሰላማያና ደጋ መልዛ በተባሉ ቦታዎች በተደረገ ከፍተኛ ተጋድሎ ነው ምርኮኛ ሰራዊቱን ተከትሎ በጀግኖቹ ቁጥጥር ስር መዋሉ የተገለጸው። በተደጋጋሚ ጊዜያቶች በሚደረጉት ውጊያዎች ከፍተኛ ቁጥር ያለው የመከላከያ ኃይል ለፋኖ እጅ መስጠቱን አሁንም ቀጥሎበታል። በጦር መኮንኖችም ቁጥር አሁን ብዙዎቹ ወደ ፋኖ መቀላቀላቸው ነው እየተገለጸ የሚገኘው። በሌላም በኩል የእብናት ከተማ በፋኖ ቁጥጥር ስር መግባቷም ተገለጠ። የአማራ ፋኖ በጎንደር ጠቅላይ ግዛት አዛዥ ራስ አርበኛ ደረጀ በላይን አፍናለሁ ብሎ ለእብነት ወረዳ በቅርብ ርቀት ላይ በምትገኘው ሰላማያ ወይንም ላኮ ማልዛ ከተማ ላይ የተንቀሳቀሰው ቡድን ሙትና ቁስለኛ እንዲሁም ከነመሳሪያው ምርኮኛ መሆኑ የጠቅላይ ግዛት እዙን ሚዲያ ኮሚኒኬሽን ገልጧል። በእብነት ወረዳ በተለይም በዛሬው ዕለት በቅርብ ርቀት የምትገኘውን ሰላማያ ወይም ማልካዛ መልዛ ከተማ ራስ አርበኛ ደረጀ በላይ ለተለያዩ ስራዎች በሚንቀሳቀስበት ጊዜ ነው ይህ የመከላከያ ኃይል ሊያፍነው ቢመጣም ይሁን እንጂ በተደረገበት ከፍተኛ ውጊያ እርምጃ የተወሰደባቸው መሆኑን የተገለጸው። በተለይም የጠቅላይ ግዛቱ ዋና አዛዥ የራስ አርበኛ ደረጀ በላይ፣ የእቴጌ ጣይቱ ክፍለ ጦር ዋና አዛዥ አርበኛ ተሾመ አበባው በጋራ በመሆን ነው የቤገምድር የጋፋትና የእቴጌ ጣይቱ ክፍለ ጦሮች ፋኖን በጋራ በመሆን እርምጃ ሲወስዱባቸው መዋሉ የተገለጸው። በሁለቱም አርበኞች የጥበብ ውጊያ የተመራው የውጊያ አሰላለፍ በተለይም በድልና በምርኮ በድምሰሳ መጠናቀቁንም አስታውቀዋል። ከፍተኛ ውጊያ ሲያደርግ የቆየው የፋኖ ኃይል ምርኮኛው እጅግ በርካታ እንደሆነም ነው የተገለጸው። ከሰላማያ የተጀመረው ውጊያ ቀጥሎ ወደ እብነት በማቅናት የጎንደር ጠቅላይ ግዛት ሰራዊት እብና ከተማን መቆጣጠሩንም አስታውቋል። ከፋኖ ጥይት የተረፉት መከላከያ ኃይልም ወደ መጡበት ወደ ደብረታቦር ከተማ መፈርጠጣቸው ነው የተገለጸው። ትግሉ ጠንክሮ የቀጠለበት ይህ ውጊያ እጅግ ውጤቶችም የተገኙበት እንደሆነም ተገልጿል። ከጎንደር ቅርብ ርቀት የሚገኘው ሁለት አውራ መንገዶችም በሰራዊቱ ቁጥጥር ስር መግባታቸው ተገለጸ። አንደኛው ከጎንደር ከተማ ባህር ዳር ዋና ዋና ጥቁር አስፓልትን መንገድ በተለይም በመከላከያን በማጽዳት በሰራዊቱ ላይ በቁጥጥር ስር መዋሉ ነው የተገለጸው። ጎንደር ከተማ ጠዳ ክፍለ ከተማ 7 ኪሎ ሜትር ርቀት ላይ ምንዝሮ ጀምሮ እስከ አዲስ ዘመን ከተማ የሚገኙ ከተሞች እና ዋና ዋና አቋራጭ መተላለፊያ መንገዶችም በዳግማዊ ቴዎድሮስ አምስተኛ ኮር ስር የሚገኘው የተውጣጣ በኃይል አካባቢውን ተቆጣጥሮ የህዝቡን አስተዳደርን በማቋቋም ህዝቡ ከአስከፊው አገዛዝ ነፃ ማውጣት መቻሉም ነው የተገለጸው። በጎንደር ከተማ ማክሰኝት ከተማ ከመግባታቸው በፊት ወደ ምስራቅ የሚገኘው የበለሳ ከተሞች የሚገኘው መንገድ እንዲሁ ሰፍሮ የነበረውን የመከላከያ ኃይል በማጽዳት ከጎንደር በለሳ አውራ ጎዳና በወገን እጅ መግባቷም ለማወቅ ተችሏል። ከአገዛዙ ነፃ ሆነው በዳግማዊ ቴዎድሮስ አምስተኛ ኮር ስር የገቡ አካባቢዎችም በተደጋጋሚ ጠላት የተደመሰሰባቸው የሰቀቀን ቀጠናዎች መሆናቸው ነው የተገለጠው። ጣናነሽ 2 ከጅቡቲ እስከ ባህር ዳር ድረስ በመኪና እንድትጓዝ የተደረገበት ምክንያት የሚገጣጥም ባለሙያ ባለመኖሩ እንደሆነ ተገለጸ። በጣና ሐይቅ ላይ የትራንስፖርት አገልግሎት ለመስጠት ተገዝታ ወደ ሀገር ውስጥ የገባችው የተለያዩ ከተሞችን አቋርጣ አገልግሎት ወደምትሰጥበት የጣና ሐይቅ እየተጓዘች ያለችው ጣናነሽ 2 ጀልባ የአባይ በረሃ እያቋረጠችም ትገኛለች። ይህ በእንዲህ እንዳለ ብዙ ኪሎ ሜትር በየብስ ላይ ተጉዛ እንድትሄድ መደረጉን በማስመልከት የተነሱት የአዋጭነትና አንዳንድ ጥያቄዎች በተመለከተ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ኮሚኒኬሽን ዳይሬክተር አቶ ደምሰው በንቲ ማብራሪያ እንደሰጡት ከሆነ በቅድሚያ የጀልባዋን አካላት ለትራንስፖርት በሚያመች መልኩ ለያይቶ በማምጣት በሀገር ውስጥና መገጣጠም አይቻልም ያሉት አቶ ደምሰው ይህንን አይነት ትልቅ ጀልባዎችን አካላትን መገጣጠም የሚቻለው በሙያ የሰለጠነ የሰው ኃይል የለንም ሲሉም ነው የተናገሩት። አፈ ጉባኤው ከስልጣናቸው ሊነሱ መሆኑ ተገለጸ። በአቶ አገኘሁ ተሻገር ቦታ ወይዘሮ ዛህራ ኡመድ ሊመደቡም እንደሆነ ነው የተገለጸው። እንደ መረጃ ምንጮቻችን የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ የአቶ አገኘው ተሻገርን በዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸውን ነው አንዳንድ የመረጃ ምንጮች አክለው የገለጹት። እንደ መረጃ ምንጮቹ ከሆነ የፌዴሬሽን ምክር ቤቱ አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በጎርጎራ በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበረና አንገታቸው አካባቢ ጉዳት እንደደረሰባቸው በርካታ መረጃዎች ይጠቁማሉ። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎርጎራው ሄሊኮፕተር ሌላው የአካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌተናል ጀነራል ብርሃኑ በቀለና በአደጋው ሕይወቱ ያለፈው የኢዜአ ጋዜጠኛ አንድ ላይ ተሳፍረው እንደነበረም የፌዴሬሽን ምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላም በተለይም የጤና ሁኔታቸው መሻሻል ባለመታየቱ ለተሻለ ሕክምና ወደ ውጭ መላካቸውን መረጃውን ያደረሱ ምንጮች አያይዘው ገልጸውልናል። በመቀሌ የአይሮፕላን አደጋ ተከሰተ። በዛሬው ዕለት ነው ከምሽቱ 12 ሰዓት ላይ ከአዲስ አበባ ተነስቶ ወደ መቀሌ ሲያመራ የነበረው አውሮፕላን ከምሽቱ 2 ሰዓት ላይ አሉላ አባነጋ ኤርፖርት እንዳረፈ ነው ድንገተኛ የመንሸራተት አደጋ አጋጥሞት ከአጥር ውጭ ወጥቶ ጭቃ ውስጥ መውደቁ ምንጮች ገልጠዋል። በዚህ ሳቢያ በሰው ላይ የደረሰ ጉዳት አለመኖሩ ነው ምንጮቹ አክለው የገለጹት። እጅግ ከፍተኛ ጉዳት ሊደርስ እንደሚችልም ነው የተጠቆመው። ይሁን እንጂ ጭቃ ውስጥ በመግባቱ በሰው ላይ ለጊዜው የደረሰ ጉዳት አለመኖሩ ተገልጿል። አሁን ወደ ውጭ ዜና እናመራለን። ኤርትራ ከባድ መሳሪያ ወደ ኢትዮጵያ መተኮሷ ተገለጸ። ኤርትራ ትንኮሳ መፈጸም እየተነገረ ነው። በተገኘው መረጃ መሰረት የኤርትራ መካናይዝድ ኃይል የተኮሰው አንድ ከባድ መሳሪያ ጥይት ከአሰብ ወደብ 79 ኪሎ ሜትር ርቀት ላይ በምትገኘው በአፋር ቡሬ ማረፉ ነው የተገለጸው። ይህ የተተኮሰው ለጊዜው ያደረሰው ጉዳት ምን እንደሆነ እየተገለጸ ባይሆንም ግን የኢትዮጵያና ኤርትራ መካከል ዲፕሎማሲያዊ ግንኙነት መቋረጣቸው ሲገለጽ የቆየ ጉዳይ እንደሆነ ይታወቃል። ጉዳዩ አሳሳቢ ነው ይላሉ አንዳንድ የመረጃ ምንጮች። እንደገለጹት ከሆነ ይህ የጠብጫሪነት ነገር እየተነሳ ነው። በተለይም በሁለቱም በኩል የሚስተዋለው ነገር እየጠነከረ መምጣቱ ለጦርነቱ አይቀሬነት አመላካች ነው ብለውታል። የኤችአይቪ መድኃኒት በይፋ ጥቅም ላይ ሊውል መሆኑ ተገለጸ። በቅርቡ በዓለም ጤና ድርጅት ተገምግሞ ተግባር ላይ እንዲውል የተፈቀደው ሌናካፓቪር የተባለው አዲሱ የኤችአይቪ መድኃኒት ሀገራት እንዲጠቀሙበት የዓለም ጤና ድርጅት ምክር ሀሳብ መስጠቱን ነው ሲኤንኤን እየዘገበው። ይህ መድኃኒት አገልግሎት ላይ ከዋለ ብዙ መፍትሄ እንደሚመጣም ተጠቁሟል። በተለይም መድኃኒቱ የቫይረሱን ስርጭትን ለመግታት በሚደረገው ጥረት ውስጥ የራሱን ሚና እንደሚጫወትም ነው የተጠቆመው። የዓለም ጤና ድርጅት ለመድኃኒቱ እውቅና ሰጥቶ በተግባር ላይ እንዲውል ማረጋገጫ የሰጠ ቢሆንም ወደ አፍሪካና ሌሎች ድሃ ወደሆኑ ሀገራት ዘንድ መቼ ሊደርስ እንደሚችል እስካሁን የታወቀ ነገር የለም። እንደ ሲኤንኤን ዘገባ ኒውዮርክ በኒውዮርክ ከፍተኛ ዝናብ በመጣሉ ኒውዮርክ ተጥለቀለቀች። ነጎድጓዳማው ዝናብ በኒውዮርክ ከተማ እና በኒው ጀርሲ ጎርፍ በማስተካከል ጎዳናዎችን ወደ ወንዝ እንዲወርዱ ማድረጉ ነው የተገለጸው። ከፍተኛ ጉዳት እያደረሰ እንደሆነም ነው የተጠቆመው። በእስካሁኑ በተለይ በከተማ ውስጥ የጎርፉ ጥቃት በጣም ከፍተኛ የምድር ባቡር ጣቢያዎችን ወደ ፏፏቴነት የቀየራቸውም እንደሆነ ነው የተገለጸው። ህዝቡ ከፍተኛ ስጋት ውስጥ መግባቱም ታውቋል። አደጋዎቹ ከመብዛታቸው አስቀድሞ መንግስት የተቻለውን ጥረት እያደረገ እንዳለም ተገልጿል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰነበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስቴ ነበርኩ። መልካም ጊዜ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ጉልበት።